ታዲያም በመቀሌ የሚገኘው መካከለኛው ፍርድ ቤት ማህሌት ተክላይን በመግደል ጥፋተኛ ያለውን አወት ነጋሲ የተባለውን ተከሳሽ በሞት እንዲቀጣ ወስኖበታል። ሌላ
በስምምነቱ የለንበትም። እነ ጃልመሮ ታሪካዊ ስምምነት ላይ ተደርሷል። አቶ ሽመልስ። የተቃርኖ መግለጫ የወጣበት የመንግስትና የኦሮሞ ነጻነት ሰራዊት ስምምነት።
ነገር ግን ይህች ወጣት የዓለምን ክብርና ዝና አልፈልግም በማለት የሙዚቃውን ዓለም ተሰናብታ ዛሬ ላይ ላዳነኝና ላከበረኝ ጌታ እንዲህ እቀኛለሁ ስትል ትዘምራለች።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ በርካታ መረጃዎች ተሰምተዋል። እነዚህ መረጃዎችን አሁን አስደምጣችኋለሁ። ከማስደምጣችሁ መረጃዎች መካከል እንግዲህ ማህሌትን የገደለው ግለሰብ በትግራይ መካከለኛው ፍርድ ቤት ላይ ዛሬ ውሳኔውን አግኝቷል። ስለሱ የምሰሙት መረጃ አለ። ሌላው እንግዲህ ኦነግና መንግስት ስምምነት አድርጓል ተብሏል። ያ ስምምነት ውሸት እንደሆነ አሁን አዲስ መረጃ ወጥቷል። ስለሱም የምሰሙት መረጃ አለ። ሌላው እንግዲህ አንዲት ዘፋኝ ወደ ጌታ መመለሷ ተሰማ። ማናት? እንዴት ነው? ሙሉን ከቪዲዮ ትሰማላችሁ። እኚህንና ሌሎች መረጃዎችን እንግዲህ አንድ ላይ ሰብሰብ አድርጌ አምጥቻለሁ። እስከ መጨረሻው አብራችሁን ሁኑ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
የሰላም ስምምነቱ የውሸት እንደሆነ ተገልጿል። እንግዲህ በትናንትናው ዕለት በስፋት የኦሮሚያ ክልላዊ መንግስትና የኦሮሚያ ነጻነት ሰራዊት ወይንም ኦነግ ሸኔ የሰላም ስምምነት እንደተፈራረሙ በስፋት መረጃው ሲሰራጭ ውሏል። ታዲያ በዛሬው ዕለት በወጣ መረጃም የኦሮሚያ ክልላዊ መንግስት ከሰሞኑን ከኦሮሚያ ነጻነት ሰራዊት አመራር ጋር ተፈራረምኩ ያለው የሰላም ስምምነት የኦሮሚያ ነጻነት ሰራዊት ራሱ እንዳጣጣለው ነው የሚገልጸው። ቡድኑ የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ የተባበሩት አንዱ ግለሰብ ጋር ብቻ መሆኑንም ነው የገለጸው። ከመንግስት ጋር የተጀመረም ሆነ የተደረገ የሰላም ድርድር እንደሌለ የጠቀሰው ቡድኑ መንግስት ከኦሮሚያ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝቡን ለማወናበድ ብቻ ነው ሲልም እንዲሁ ቡድኑ ገልጿል። ይህንን መረጃ ያጋራው አንኳር መረጃ ነው።
በስምምነቱ የለንበትም። እነ ጃልመሮ ታሪካዊ ስምምነት ላይ ተደርሷል። አቶ ሽመልስ። የተቃርኖ መግለጫ የወጣበት የመንግስትና የኦሮሞ ነጻነት ሰራዊት ስምምነት። የኦሮሚያ ክልላዊ መንግስት በክልሉ በትጥቅ ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ኦላ ጋር የሰላም ስምምነት የፈረመ መሆኑን አስታውቋል። በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊት ከዚሁ ጋር በተያያዘ ከሰዓታት በፊት የራሱን መግለጫ አውጥቷል። የኦሮሚያ ክልላዊ መንግስት እንደዚሁም የኦሮሞ ነጻነት ሰራዊት በየፊናቸው ያወጧቸው መግለጫዎች ተቃርኖ የሚታይባቸው ናቸው። የክልሉ መንግስት በኮሚኒኬሽን ቢሮ በኩል ባወጣው ይፋዊ መግለጫ በኦሮሚያ የነበረው አለመግባባት በሰላማዊ መንገድ እንዲፈታ ያላሰለሰ ጥረት ሲደረግ ቆይቷል ያለ ሲሆን፣ በኦሮሚያ የሚስተዋለው የፖለቲካ አለመግባባት በአፈሙዝ ብቻ እልባት ያገኛል በሚል ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት ኦነሰ መንግስት ያቀረበውን የሰላም ጥሪ በመቀበል በብዛት ወደ ሰላም እየተመለሱ ነው ሲልም ነው ያስታወቀው። በሌላ አቅጣጫ የኦሮሞ ነጻነት ሰራዊት ባወጣው መግለጫ ደግሞ ተደረሰ የተባለው የሰላም ስምምነት እኔን አይመለከትም ሲል አስታውቋል። በትናንትናው ዕለት የተፈረመው የስምምነት ይዘትም ይፋ የሆነበት ሁኔታ አልታየም። በመንግስት በኩል ተደረሰ የተባለውን ስምምነት ያጣጣለው ይኸው የድርጅቱ መግለጫ የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ ከተባረሩ ግለሰቦች ጋር ብቻ ነው ሲልም ነው ያስታወቀው። በትናንትናው ዕለት ከአቶ ሽመልስ ጋር ሲፈራረም የታየው የድርጅቱ የማዕከላዊ ሸዋ አዛዥ የነበረውና ሰኚ ነጋሳ የተባለው ሰው ነው። ጃል ሰኚ ባለፈው መስከረም ከኦሮሞ ነጻነት ሰራዊት ወጥቻለሁ ሲል የተናገረ መሆኑን የአዲስ ስታንዳርድ ዘገባ ያመለክታል። ይህም የድርጅቱ መሪ ከሆነው ኩምሳ ድሪባ ወይም ጃልመሮ ጋር በተፈጠረ አለመግባባት መሆኑ ነው ሲነገር የቆየው። በጊዜውም ሰኚ ነጋሳ ከመንግስት ጋር የመደራደር ፍላጎት ያለው መሆኑን የገለጸበት ሁኔታም የነበረ መሆኑ የሚታወስ ነው። በሌላ አቅጣጫ ደግሞ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በዚሁ መሃል ከድርጅቱ አፈንግጧል በተባለው ሰኚ ነጋሳ ዙሪያ ባወጣው መግለጫ በድርጅቱ ውስጥ አሻጥር ሲሰራ የድርጅቱን ሚስጥርም አሳልፎ ሲሰጥ ስለነበር በክህደት አባረነዋል ሲልም ነበር በወቅቱ ያስታወቀው። ጥያቄ ሆኖም ሲነሳ የቆየው በትላንትናው ዕለት ከኦሮሚያ ክልላዊ መንግስት የሰላም ስምምነት የተፈራረመው ሰኚ ነጋሳ ከነጃልመሮ የኦሮሞ ነጻነት ሰራዊት የወጣው እንደ ግለሰብ ነው ወይስ በስሩ ካለው እሱ ሲመራው እስከነበረው ሰራዊትና ድርጅታዊ መዋቅር ጭምር ነው የሚለው ግልጽ ያልሆነውና ያልተፍታታው መረጃ ያለው እዚህ ነጥብ ጋር ነው። በነጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ከክልሉ መንግስት ጋር የተፈራረሙትን ሰዎች ከወራት በፊት ከድርጅታችን የተባረሩ ተጽዕኖ የመፍጠር አቅም የሌላቸው ተራ ግለሰቦች ናቸው እያለ ይገኛል። በመንግስት በኩል በአጽንኦት ሲነገር የተሰማው ከሰኚ ነጋሳ ጋር የተደረገው መግባባትና የተፈረመው የሰላም ስምምነት ከበድ ያለ ትርጉም የተሰጠውና ይህም በክልሉም ሆነ በአገር አቀፍ ደረጃ ለሚኖረው የሰላም ሂደት ከፍ ያለ ትርጉም ያለው መሆኑ ነው። በሌላ አቅጣጫ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተፈረመው የሰላም ስምምነት በኦሮሞ ሕዝብ የፖለቲካ ትግል ታሪክ ውስጥ ታላቁ ምዕራፍ ነው ሲሉ የገለጹት ደግሞ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ናቸው። አቶ ሽመልስ በትላንትናው ዕለት የተፈረመውን የሰላም ስምምነት በማስመልከት በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የለውጡ መንግስት የሰላም እጦትና ለህዝብ ስቃይ ምንጭ የሆነውን የፖለቲካ ልዩነት በሰላማዊ ውይይት ለመፍታት በማይናወጥ ቁርጠኝነት ሲንቀሳቀስ ነበር። የኦሮሞ ልሂቃን፣ አባገዳዎች፣ የሃይማኖት አባቶች፣ ሀደ ሲንቄዎችና የኦሮሚያ ሰላም ጉዳይ ያገባናል የሚሉ ወገኖች ሁሉ በተለይም ደግሞ ሰፊ የኦሮሞ ህዝብ ልዩነቶች በሰላማዊ መንገድ መፍትሄ እንዲያገኙ በተደጋጋሚ ሲጠይቁም ቆይተዋል። ይህንኑ መሰረት በማድረግ የኦሮሞ ነጻነት ሰራዊትም የኦሮሚያ ክልል መንግስት ለሰላማዊ ውይይት ላለው ቁርጠኝነት እውቅና በመስጠትና የባለድርሻ አካላትን የሰላም ጥሪን በመቀበል ህዝብ የገባበት ስቃይ እንዲያበቃ ተቋርጦ የነበረውን የሰላም ውይይት ዳግም በመጀመር በዛሬው ዕለት ታሪካዊ ስምምነት ላይ ተደርሷል ሲሉም ነው ያስታወቁት። አቶ ሽመልስ አክለውም በመካከላችን የተፈጠረውን ችግር ተከትሎ የኦሮሞ ህዝብ ቀዬ የደም መሬት ሆኗል። ከባድ ጠባሳም ተፈጥሯል። ስንጎዳዳ የነበርን ወንድማማቾች ነን። ይህ ኦሮሞ ታግሎ ያመጣውን የትግል ፍሬ ወደ ኋላ እንደሚመልስ ጥርጥር የለውም። ኦሮሞን ለመስበር ሌሎች እጃቸውን እንዲያስገቡም ክፍተት ፈጥሯል። አሁን ይህ ምዕራፍ መዘጋቱ የኦሮሞን እድል ወደ ላቀ ደረጃ ያሸጋግረዋል ሲሉም አስታውቀዋል። በሌላ አቅጣጫ ደግሞ ይህንኑ ሁለቱ አካላት ደረሱ የተባለውን ስምምነት ተከትሎ የነጃል መሮ ድርጅት ባወጣው መግለጫ ደግሞ የኦሮሞ ነጻነት ሰራዊት ከመንግስት ጋር የጀመረውም ሆነ ያቀደው አዲስ የሰላም ድርድር የለም፣ መንግስት ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝብን ለማወናበድ ሲል ነው ያስታወቀው። መንግስት ድርጅታችን ውስጥ አሻጥር ሲሰሩ ተገኝተው ቀድሞውኑ ከድርጅታችን የተባረሩ ሰዎችን በአዲስ መልኩ አፈንጋጭና የሰላም ስምምነት የተፈራረሙ አድርጎ ለማቅረብ እየተሞከረ ነው። ይሄ ጉዳይ ነው የነበረ እንጂ አዲስ አይደለም። እነዚህ ሰዎች ከድርጅታችን በተባረሩበት ወቅት በቢቢሲና ቪኦኤ ባሉ ሚዲያዎች ቃለ መጠይቅ እንዲያደርጉ በማድረግ ትኩረት እንዲስቡ የተደረገው ጥረት አልተሳካም ሲልም ነው ያስታወቀው።
ይቺ ልጅ ታስታውሷታላችሁ። ማህሌት ተክላይ ትባላለች። በአድዋ ከተማም የቋንቋ ትምህርት ለመማር ማታ ላይ በሄደችበት ታግታ ጠፍታ ነበረም። ከዛም ህይወቷ ማለፉ ተሰምቷል። ዛሬ ታዲያም በመቀሌ የሚገኘው መካከለኛው ፍርድ ቤት ማህሌት ተክላይን በመግደል ጥፋተኛ ያለውን አወት ነጋሲ የተባለውን ተከሳሽ በሞት እንዲቀጣ ወስኖበታል። ሌላኛው ደግሞ በእሷ ግድያ ላይ ተባባሪ ነው የተባለውን ናሆም ፍጹምን ደግሞ በእድሜ ልክ እስራት እንዲቀጣም የመቀሌ መካከለኛ ፍርድ ቤት ዛሬ የሰጠው ውሳኔ ያሳያል።
የለዛ አዋርድ ተሸላሚዋ ኢየሱስ ይበልጥብኛል በማለት ዓለምን ሽምጥጥ አድርጋ ክዳለች።
ጀምር ጨዋታ ዳር ዳር ልበልልህ።
በአንድ ወቅት በሙዚቃ አፍቃሪያን ዘንድ በእጅጉ የተወደደችና በሰራችውም ነጠላ ዜማ የምትወደስ፣ በመድረክ አያያዟ ደግሞ የምትመሰገን፣ ቀጣይ የሙዚቃውን ዓለም የምታስቀጥል ወጣት ናት ሲሉ የሚያወድሷትም ነበሩ።
ሳይ ባይ ናፍቄ እስካይ አይኖችን ላይ አቅንቼ ሳይ።
ነገር ግን ይህች ወጣት የዓለምን ክብርና ዝና አልፈልግም በማለት የሙዚቃውን ዓለም ተሰናብታ ዛሬ ላይ ላዳነኝና ላከበረኝ ጌታ እንዲህ እቀኛለሁ ስትል ትዘምራለች።
እውቀት ሳይኖረኝ መረጠኝና ውዳቂዋን ሳይንቅ አከበረኝ፣ እኔም የሚወደኝ ተገኘና የምጠቅም ዕቃ ሆንኩኝና።
ሴት መስሎ ሲንቀሳቀስ ለሶስተኛ ጊዜ ተያዘ። በ11 ወራት ውስጥ ለሶስተኛ ጊዜ በቁጥጥር ስር ውሏል ነው የተባለው። በመስከረም ወር 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ እንደ ሴት ተኳኩሎ ጡት ማስያዣ አድርጎ የፈረስ ጸጉር ቀጥሎ ያታለለው ወጣት በሌላ ስፍራ ለሶስተኛ ጊዜ መያዙን ከክልሉ ፖሊስ ኮሚሽን የፌስቡክ ገጽ ለመመልከት ችለናል። ከ11 ወራት በፊት ሴት በመምሰል በዲማ ወረዳ ተቀጥሮ 2 ቀን ስራ እየሰራ እንዳለ በሰራተኞች ጥቆማ ተይዞ እንዲታሰር ቢደረግም ዳግም በተግባሩ ቀጥሎበት እንደነበር ዘገባው አስታውሷል። በትክክለኛ መጠሪያ ስሙ ቢኒያም ከበደ በወቅቱ እንዲለቀቅ ቢደረግም ከዚያ ድርጊት
እሺ ቤተሰቦች፣ እንግዲህ ቪዲዮን እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይህ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።